ያድናል። ቴዲዬ፣ ስለ ኢየሱስ 3 ደቂቃ እንድናገር ይፈቅድልኝ ነው በመድኃኒዓለም። እሺ፣ ጌታዬን ሳልሰብክም አልወጣም። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ያድናል። ወንድሞች እናቶቼ፣ እኛ ስዕላት ያድናሉ ተብሎ በነቢያትና በሐዋርያት አልተሰበከንም፣ በቅዱሳን መላእክት አልተነገረንም። የሁላችን ጌታ የሆነው እግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት ሰማያት የመጣው የሰው ልጅ ወዶ እኛን ከወደቅንበት የኃጢአት ውድቀት ሊያድነን፣ ስለ በደላችን በመስቀል ላይ ሞቶ ቤዛ ሆኖ ሊያድነን የመጣው። አዎ ሞተልን። አዎ ተቀበረ። አዎ እኛን ስለማጽደቅ በሶስተኛው ቀን ከሙታን ተነሳ። አዎ መላእክት እያዩት፣ ቅዱሳት ሐዋርያት እያዩት ወደ ቢታንያ አወጣቸው። በደብረ ዘይት ተራራ ላይ ወደ ሰማያት በክብር አረገ ኢየሱስ። አዎ ጌታችን ኢየሱስ ክርስቶስ በቅዱሳን መላእክት፣ በቅዱሳን ነቢያት፣ በቅዱሳት ሐዋርያት እንደተነገረው ተመልሶ ዳግም ይመጣል። በኢየሩሳሌም 1000 ዓመት ይነግሳል። ስለዚህ ጌታችን ይመጣል። በእርሱ የሚያምኑ ሁሉ በስሙ ንስሐና የኃጢአት ይቅርታቸውን እንዲያገኙ ከኢየሩሳሌም ከተማ ጀምሮ እስከ ፀሐይ መውጫው ድረስ ይህ የወንጌል መልእክት ተሰብኳል። ስለዚህ ይህን የወንጌል መልእክትን ብቸኛ በዚች ፕላኔት ላይ ብቸኛ ይህንን የወንጌል መልእክት የጠራውን ወንጌል የምታስተላልፍ እኔ ያለሁባቸው evangelical የሚባሉት ወንጌላውያን አማኞች ብቻ ናቸው። የሐዋርያቱን ትምህርት፣ የጠራውን ትምህርት ሂድና እንትን የሚባል ስዕል ያድንሃል፣ እንትናም ታድናለች ብለን እኛ ጋር አንልም። አዳኝ ማን ነው? ኢየሱስ ነው። ማዳን የማን ነው? የእግዚአብሔር ነው። ደህንነት ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። ማዳን የበጉ ነው ነው ያሉት ቅዱሳን ነቢያት ሐዋርያት። ለሕዝብ ሁሉ የሚሆን ታላቅ የምስራች እንሰብካችኋለን፣ መድኃኒት ክርስቶስ ጌታ በቤተልሔም በይሁዳ ምድር ተወልዷል ብለው በቅዱሳን መላእክት የተሰበከን፣ በቅዱሳት ሐዋርያት የተሰበከን፣ በቅዱሳን ነቢያት የተተነበየን፣ በሁላችን ጌታ በሆነው በኢየሱስ ክርስቶስ የተነገረንን ቃል ትተው በሰው እጅ የተሳሉ፣ በቀለም ያበዱ፣ ቫርኒሽ የተለቀለቁ፣ የተለያየ ከብር ከእንጨት ከየትኛውም ይስሯቸው የሰው እጅ ስራዎች በነቢዩ በኤርምያስ አፍ እንደተናገረ የሰው እጅ ስራዎች ቀልዶች ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እጅ አላቸው ክፉም አያደርጉም። ያው ሽንኩርቱ ሸተተኝ ብለው ሲሉ አንዳንዴ ከስዕል ውስጥ እጃቸውን እያወጡ ይገፋሉ ብሎ እንዳለን ማለት ነው ገድለ ክርስቶስ ሰምራ። ስለዚህ ለሰው ልጆች ሁሉ በሙሉ በነግራችሁ በብሉይና በአዲስ ኪዳን ላይ የተጻፈውን የእግዚአብሔርን ቃል አንብቡ። እግዚአብሔር ለሰው ልጆች በደልና ኃጢአት ቤዛ እንዲሆን ልጁን ልኮታል። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ጌታ ኢየሱስ ይወዳችኋል። በስሙ ብታምኑ የኃጢአታችሁን ይቅርታ ታገኛላችሁ። ልጁ ያደርጋችኋል፣ ኃጢአታችሁን ያጥባችኋል። የዘላለምን ርስት ተካፋይ እንድትሆኑ ወደ እግዚአብሔር መንግስት የምትገቡበትን የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ተቀበሉ ማለት እወዳለሁ። ቴዲዬ ጸጋና ሰላም ይብዛልህ። በጣም ነው የማመሰግነው። Thank you።